ለምሳሌ በዘይት ሊሆን ይችላል፣ ለበሽተኞች መጸለይ፣ ስም መጥራት፣ ትንቢትን እንደምትቃወም አድርገው የሚስሉ ሰዎች አሉ።
አዎ፣ reality እኮ ነው። አሁን ሰሞኑን ከእዩ ጩፋ ጋር በተገናኘ እያሳዩቸው ነበር። እዩ ጩፋ Republican Guard የነበረ፣ ከኋላ ከኋላው ሲያጅበው ሲከተለው የነበረን አንድ ወጣት ሁለቱም ኩላሊቱ fail አድርጎበት ሆስፒታል ድረስ ሄዷል። እሱ ብልቃጡን የሚሸጠው ይፈውሳቸዋል እያለ ነው። የመንፈስ ቅዱስ ሀሳብ አለበት እያለ ነው። ነገር ግን ብልቃጡ ላይ የጸለየው እዩ ጩፋ ከነ ብልቃጡ እዛ ሆስፒታል ተገኝቶ ለልጁ ገንዘብ ነው እንጂ የረዳው ፈውስ ሲሰጠው አትመለከትም። ምንድነው reality ው? እነዚህ ሰዎች ፈዋሾች አይደሉም። እንፈውሳለን ብለው church ውስጥ የኪራይ ክራንች፣ የኪራይ ዊልቸር፣ የኪራይ እንትን እያደረጉ በሰው አይምሮ ላይ የሚጫወቱ ወንበዴዎች ናቸው አብዛኞቹ። እግዚአብሔር አይሰራም የሚል አይደለም ሀሳብ። እግዚአብሔር በዘመናት መካከል ከመስራት ቦዝኖ አያውቅም። እግዚአብሔር ኤልሻዳይ ነው። የሞተ ያስነሳል፣ ሽባን ይፈውሳል። አሁንም ላድርግ ካለ ልክ እንደ ሳራ እድሜያቸው ያረጁ ሴቶችን ማህፀን መክፈት የሚችል ጉልበቱ ያልታጠፈ ሕያው አምላክ አለን። እኔ በእግዚአብሔር ጉልበት ላይ በእግዚአብሔር ስራ ላይ አይደለም ሀሳብ ያለኝ። እኔ ግን እኚህ የኪራይ ስም የሚከብዳቸው አንዳንዶቹ apostle የሚለው ስም እያንገዳገዳቸው በቃ ስሙ ከብዷቸዋል። እንደዛ ሰውዬ ማለት ነው ቴዎድሮስ ብሎ ለውሻው ስም አውጥቶለት እንዴት የትልቅ ንጉሥ ስም ታወጣለታለህ ብሎ ጎረቤቱ ሲለው አይ በቃ ቴዎድሮስ ነው፣ ጀግና ነው ውሻዬ፣ ቴዎድሮስ ብየዋለሁ አሉ። እና በበነጋታው ሲመጣ ሰውየው የውሻው ድምፅ የለም። እንዴ ቴዎድሮስ የለም እንዴ ውሻ ባለፈው ይጮህብኝ አሁን አይጮህም ሲለው አይ ስሙ ከብዶት ሞተ አለ። እና አብዛኞቹ ስሙ የከበዳቸው ነው። ሊሞቱ አንድ ሐሙስ የቀራቸው ነው። እንኳን ሰው ሊያድኑ እንኳን ሰው ሊለውጡ እነሱ እንኳን ያልተለወጡ ናቸው። ብልጥ የሆኑ ጥቂት apostle ና prophet ተብዬዎች ግን ምን ብለዋል? ተሳክቶላቸዋል። V8 ይዘዋል። ትልልቅ ገንዘብ ሰብስበዋል። ትልልቅ ነገር አደራጅተዋል፣ ለራሳቸው ህይወት የሚሆን ማለት ነው። አብዛኛውን ሰው የሚከተለው እሱን ለመሆን ወይም እሱ ያገኘውን ነገር ለማግኘት በምድራዊ እሳቤና በምድራዊ መረዳት ነው እንጂ ምንም ሰማያዊ ነገር የላቸውም። እዛ አዳራሻቸው ውስጥ የሚሰበሰበው ሰው እግዚአብሔርን የሚወድ አይደለም፣ እግዚአብሔርን የሚፈልግ አይደለም። የሚፈልጉት ምድራዊና ቁሳዊ ነገር ነው። ለዚህ ነው መጽሐፍ ቅዱስ ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሀሳባቸው ምድራዊ ነው የሚለው። ስብከታቸው ሰማይን የሚያስናፍቅ አይደለም። ኢየሱስ ባትመጣ ነው እንደውም ስብከታቸው። ማራናታ የሚል ሰው የተዘጋጀ ሰው አሁን አንተ አውሮፓ ነው መሰለኝ ያለው፣ ለመሄድ ስትዘጋጅ አግኝቼሃል። የምትፈልገውን ነገር pack አድርጋል፣ ልብስህንም አዘጋጅታል። የሚሄድ ሰው የተዘጋጀ ሰው ነው። የሚሄድ ሰው pack ያደረገ ሰው ነው። በጽድቅ በቅድስና እንዲኖር የሚዘጋጅ የሚናፍቅ ሰው እንደዛ ነው የሚኖር። እነዚህ የለም በቃ አትሞትም፣ ተከፍቶልሃል፣ እዛ ትሄዳለህ፣ ዓለምን ትዞራለህ ሲባባሉ እርስ በርስ ሲሰካከሱ የፍላጎቶቻቸውን ሀሳብ ሲሰባበኩ ነው የሚውሉት እንጂ ምንም ኢየሱስን ማዕከል ያደረገ ስብከትም የላቸውም፣ ትምህርትም የላቸውም። ምክንያቱ ምንድን ነው ስትል ምድራዊ ነው ትኩረታቸው። እና በጣም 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 ተከታዮቻቸው ደግሞ እንደምታውቀው ነው። ለምሳሌ በብሔር ነው ሰዎችን የሚከታተሏቸው። ይህንን point አድርጌ መናገር እፈልጋለሁ። እዩ ጩፋን የሚከተሉት የእዩ ጩፋ ብሔር ተወላጆች ናቸው አብዛኞቹ። መስፍን በሹን የሚከተሉት የመስፍን በሹ ብሔር ተወላጆች ናቸው አብዛኞቹ። ሌሎቹም ጋር ስንሄድ መሰረት የሚባለው ነብይ ነው የሚለውን ሰው የሚከተሉት የመሰረት ብሔር ተወላጆች ናቸው አብዛኞቹ። መሄድ እንችላለን። በእርስ በርሳቸው በክርስቶስ ኢየሱስ በተደረገላቸው ሳይሆን ስብስባቸው በጎጣቸው፣ በብሔራቸው፣ በቋንቋቸው ተደረጃጅተው የሚደጋገፉ ናቸው። ተመልከት፣ እኔ አሁን ስለ እዩ ጩፋ ስሰራ አውቃቸዋለሁ ከየት ብሔር እየሰደቡኝ እንደሆነ። አያሳዝንም? አያሳዝንም? ክርስቶስን የሚያምን ሰው መስቀል ላይ በተሰራው ስራ የሚያምን ነው። መስቀል ላይ የተሰራው ስራ ደግሞ የጥሉን ግድግዳ ያፈረሰ ስራ ነው። ጥል የለም አሁን አማራነት የለም፣ ኦሮሞነት የለም፣ ሀዲያነት የለም፣ ሲዳማነት የለም፣ ወላይታነት የለም፣ አፋርነት የለም፣ ምንም የለም፣ ደቡብ የለም፣ ምስራቅ የለም። በኢየሱስ ክርስቶስ መስቀል ስራ ያመነ ሰው እንደ አንድ ሆኖ ቤተሰብ ሆኖ አካል ሆኖ አብሮ እንደ ወንድምና እንደ እህት እየተያየ የሚመጣውን ጌታ ተስፋ እያደረገ ይናፍቃል እንጂ በጎጥ ተደራጅቶ የእኔ ብሔር ሰው ስለሆነ አትንካብኝ አይነት እንትን አይልም። አብዛኞቹ እኔ ሲሰድቡኝ ስድቡ አይደለም የሚገርመኝ፣ እስቲ ደግሞ ከየትኛው ክልል ነው የሰደበኝ ነው የምለው። ስገባ አውቃቸዋለሁ። ደግሞ በቃ ያስታውቃል፣ ስማቸው ያስታውቃል፣ መልካቸው ያስታውቃል፣ ቁመናቸው ያስታውቃል፣ ከምንና ከየት እየተሳደቡ እንደሆነ ማለት ነው። እና ቢያንስ የክርስቶስ ከሆናችሁ ከነዚህ ሁሉ መጽዳት አለባችሁ። ከብሔርክ ያላዳነ ክርስትና፣ ከጎጠኝነት ያላዳነ ክርስትና እኔ ከዘላለም ሞት አድኗል ብዬ አላምንም። ለዛ ከዘላለም ሕይወት የዳኑ ሰዎች ናቸው። አየህ፣ ይሄንን ዓለም አቀፋዊ የሆነ ክርስትናን ተቀብለው ኢየሱስ ክርስቶስን የሚያምኑበት አለቅ። ኢየሱስ ለአይሁድ ብቻ አይደለም የሞተው፣ ለአሕዛብም ጭምር ነው የሞተው። አሕዛብ ደግሞ በቋንቋም በዘርም በምንም ተከፋፍለን ስንኖር ነበር። የኢየሱስ መስቀል ግን ለሁላችንም እርቅን የሆነ፣ ከሆነ ሰውዬ ጋር በብሔር ምክንያት ተደጋግፈ የምትኖር፣ ተቧድነ የምትኖር፣ የሆነን ሰው ስለ ብሔሩ የምታሳድደው ከሆነ አሁንም አልዳንክም ወዳጅ። መዳን አለብህ፣ ንስሐ መግባት አለብህ። እጅን ተቀበል፣ አንዳንድ ቁጥር ጻፍ፣ ሰባት ሰባት ቁጥር ጻፍ፣ ንስሐ ላስገባ፣ ወደ ክርስቶስ ኢየሱስ አካል ተቀላቀል። እና በጣም በቃ ይሄ ነው። እና ብዙ ጊዜ ለምንድን ነው negative ነገር ላይ የሚያተኩረው ላልከው positive የሆነውን ነገር ማየት ስለማይፈልጉ ነው።
እዚህ ጋር ምን አንስተሃል? ለምሳሌ የነብይ እዩ ጩፋ ሀሳብ ድርጊትን አንስተ ለምሳሌ የእሱ ጠባቂ ከነበሩ ሰዎች መካከል አንዱ ቤተክርስቲያን ሲጠብቅ የነበረ ሰው ታሞ ሆስፒታል ተኝቶ ነበር። እዛ ሄዶ ደግሞ ጸልዮለታል። ነገር ግን ፈውስ ሳይሆን የሰጠው ገንዘብ ነው የሚል ሀሳብ አንስታል። እዚህ ላይ ለምሳሌ ኢየሱስ ክርስቶስ እኮ አንዳንድ ቦታዎች ሄዶ እኮ even ፈውሶች ያልተከናወኑበት ቦታዎች እንደነበሩ ይናገራል። ሁለተኛ ፈውስስ እኛ የምንሰጠው ነው ወይ? ለምንወዳቸው ሰዎች የምንሰጠው፣ ለምንጠላቸው ሰዎች የምንከለክለው ነገር ነው ወይ የሚል አይነት እሳቤ ቢነሳብህ እሱ ላይ ምንድን ነው የሚሆነው? ለምሳሌ ምን ማለት ነው?
ለዛ እኮ ነው የምልህ፣ ለዛ እኮ ነው የምልህ።
ልጨርስ ጥያቄንና ለምሳሌ እኔ የምወዳቸው ሰዎች፣ ለምሳሌ እኔ እናቴ ወደ ጌታ ሄዳለች። ለምሳሌ እናቴን ስለምወዳት በእኔ አገልግሎት የሞተ ሰው እንኳን የተነሳ ቢሆን እናቴን ስለምወዳት እኮ እንዳትሞት አደርግ ነበረ። በእኔ ቢሆን ፍቃዱ፣ እኔ ብሆን ፈውስ የምሰጠው ከእኔ ከኋላ ኪስ የሚወጣ ቢሆን ኖሮ። ነገር ግን ፈቃዱና ስራው የእግዚአብሔር ከሆነ ለሚቀርቡኝ ሰዎች ወይ ለሚጠሉኝ ሰዎች ሳይሆን በእኔ የሚሰራ ያ ጸጋ እንደዛ አይነት ነገር ለምንፈልገው ሰው ስለወደድ ነው የእሱ guard ስለሆነ እሱ የሚያስነሳው፣ ሌላ ሰው ጋር ደግሞ እንደዛ ነው ብለን ማለት እንችላለን ወይ ነው?
በቃ አየህ፣ ወደ ዋናው ሀሳብ መጣህልኝ። ይሄ እኮ ሀሳብ የኔ ነው፣ የእነሱ አይደለም። ይሄ ሀሳብ እኔ ከመጀመሪያው ጀምሮ ስጮህበት የነበረው ሀሳብ ነው። አንደኛ የሚፈውሰው እግዚአብሔር ነው። ስለዚህ ይፈውሰኛል ብሎ እዚህ አዳራሽ ውስጥ የዚህ ግለሰብ አዳራሽ ውስጥ መገኘት ከመጀመሪያው ጀምሮ ትክክል አይደለም ማለት ነው። የመጀመሪያው የሚፈውስ እግዚአብሔር ነው ብሎ የሚያምን ሰው በዚህ ሰውዬ አዳራሽ ውስጥ እፈወሳለሁ ብሎ ሁላ መገኘት የለበትም። ምክንያቱ ፈዋሽ እግዚአብሔር ነው። ሲቀጥል ሁለተኛ ነገር ይሄ ሰው እኔ የጸለይኩበት ዘይት አይደለም በሽተኛ ትራክተር ያስነሳል ብሏል እኮ እዩ ጩፋ። የቆመ ትራክተር ተነስቷል የሚል ሰው መስክርነት ሰምቻለሁ። ትራክተር የሚያስነሳ እንትን እንደሆነ ማለት ነው። አይታ እንጂ መጽሐፍ ቅዱስን ለምናምን ሰዎችማ ፈውስም ሆነ ተአምራት የእግዚአብሔር በጎ ፈቃድ፣ የእግዚአብሔር በጎ ሀሳብ በወደደው መንገድ ለወደዳቸው ሰዎች የሚደረግ ነው። አለቀ። በእምነት የሚደረግ ነገር እንዳለ አውቃለሁ። አልቋል። እነዚህ ሰዎች ግን ምንድን ነው የሚሉት? የእሱ ዘይት ታምራት ያደርጋል እያሉ ነው። ያልወለደች ላም አስወልዶ፣ ያረጠች መውለድ የማትችል እድሜዋ ያለፈች ላም አስወልዷል። እቺ ላሜ ከወለደች ይህን ያህል ዓመት አልፏት ነበር፣ መጥቼ ጡቷን ቀባባት ያንተን ዘይት እንደዚህ አለች ብለው ሁሉ ምስክርነት የሚናገሩ ሰዎች እኮ ያለበት ቻናል ነው። አየህ፣ ዘይቱ ታምረኛ ከሆነ፣ ዘይቱ ድንቅ የሚያደርግ ከሆነ፣ የእሱ ዘይት ያረጠች ላም ወተት እንድትሰጥ ጥጃ እንድታስገኝ የሚያደርግ ከሆነ ይሄ ሰው real የእግዚአብሔር ቅባት ካለበት ይፈውሳል ማለት ነው። So ይፈውሳል የሚል መረዳት ካላቸው ደግሞ እውነተኛውን በሽተኛ ሲያገኝ የድራማውን አይደለም፣ የድራማውን ይሄ አጋንንቱ ምናምን ድራማ እንደሆነ እኮ በማስረጃ እነበለጠን ጠቅሰን እኮ በማስረጃ ገልጠነዋል። ያው የሚከተሉ ሰዎች እንዳልኩ በጎጥ ነው የሚከተሉት። ሁለተኛ ለምድራዊ ነገር ነው የሚከተሉት። ስለዚህ ለሃጫቸውን እያዝረበረቡ ከድሃ የሰበሰበው ሀብትና ስኬት ጋር ለመድረስ ሰውየውን ይከተሉታል። አለቀ። ኢየሱስን ለመምሰል አይደለም ሰውየውን የሚከተሉት። እግዚአብሔርን ፍቃድ ለማወቅ አይደለም ሰውየውን የሚከተሉት። መጽሐፍ ቅዱስ even if መጽሐፍ ቅዱስ ስለሚያውቅ አይደለም የሚከተሉት። ባለፈው እኮ ስላሴዎች ምናምን ሰዎች ምናምን ብሎ እኮ ተናገረ። ስላሴዎች የሚመስሉት ሶስት ሰዎች እንደሆኑ ስለ ስላሴ ጠንቅቆ የማያውቅ፣ ትምህርተ ክርስቶስ ላይ የሚዘላብድ፣ ኦርቶዶክስን ብቻ ስስ ብልት በመናገር ማርያም አታማልድም፣ ገብርኤል አያማልድም የሚል ብቻ ኃይለ ቃል ቲክቶክ ላይ እየቆረጠ ጥላቻ ያላቸውን ሰዎች ለማስደሰት ብቻ ትንንሽዬ ነገሮችን የሚናገርን ሰው እግዚአብሔርን ለመምሰል፣ እግዚአብሔርን ለመፍራት፣ ወደ እግዚአብሔር ወዳለው ትምህርት ለመድረስ አይደለም የሚከተሉ። ምድራዊ ነገር የሚፈልጉ ሰዎች ብቻ ነው የሚከተሉ። So ይሄ ሰውዬ ይፈውሳል የሚለው ትምህርት ውሸት እንደሆነ ትክክለኛ በሽተኛ አገናኝተነው ብር ብቻ መስጠት እንደሚችል፣ እሱም ደግሞ የራሱ ብር አይደለም፣ ከድሆች ዘይትን በመቸርቸር። ይሄ ሰውዬ እኮ ራሱ ለዚህ ሰውዬ የሰጠው ገንዘብ ራሱ እኮ ድሆችን ከበሽታችሁ ትፈወሳላችሁ ብሎ በሸጠላቸው ገንዘብ የሰበሰበውን እኮ ብር ነው መልሶ የሰጠው፣ ከኪሱም የሰጠው አይደለም። ለዛ ነው በእርግጠኝነት የተናገረው። አንተ ምን ሰጠ ምናምን የምትለኝ ሰውዬ እኔ ምን ልስጠው? እኔ ምን ልስጠው ለዚህ ሰው? በጣም ብዙ ኩላሊቱን የታመመ ሰው አለ። በጣም ብዙ እናቶች አሉ ኩላሊታቸውን የታመሙ። እኔ ሁለት ኩላሊት fail ያደረገባት ባለፈው ቪዲዮ የሰራንላት አንድ እናት አለች። ለእሷ ባደርግ ይሻለኛል። ለእሷ ባደርግ ይሻለኛል። ምክንያቱም ምድር ላይ በጣም ብዙ ታማሚ አለ፣ ብዙ የተጎዳ ሰው አለ። እሱ ለሚያውቀው ከጀርባው ሲከተለው ለነበረ፣ ለረዳው፣ ለጠበቀው ሰው አድርጓል። ማድረጉ ደግ ነገር ነው። ነገር ግን ያደረገው ከገዛ ኪሱ ሳይሆን ከድሃ በመነተፈው ገንዘብ ነው። አለቀ። ይህ reality ነው። So እግዚአብሔር እንደወደደ ነው የሚፈውሰው ሰዎች። ከዚህ ሰው ዘይት አትግዙ ነው እያልኩ ያለሁት። ይሄ ሰውዬ በፈለገ ሰዓት የሚፈውስ የሚመስላችሁ አይተሃል። የሆነ ቪዲዮ ተመልክታ ሲወጣ ምናምን ልብሱን ምናምን ሲነካኩት፣ እነዛ ልብሱን የሚነካኩት ሰዎች አንድ ጥያቄ ልጠይቅ። ምን አስበው ነው የሚነካኩት? እስቲ ንገረኝ።
ያው ምልህ ጳውሎስንም እኮ እንደዛ ልብሱን እየነኩ
የጳውሎስ ጨርቅማ እኮ ፈወሰ። ይሄ ሰውዬ እኮ ጨርቁ አይደለም፣ ራሱ ሄዶ እኮ አቃተው።
ይሄኛውማ ያው ሊጸልይለት ነው። ያው እንግዲህ ነገ
አቃተው። ጳውሎስማ ከደርብ ላይ ይኸውልህ፣ ጳውሎስማ ከደርብ ላይ ንግግሩን ባስረዘመ ጊዜ ከማማ ላይ የወደቀውን ሰው ጸለየለት፣ ከሙታን ተነሳ። ምክንያቱም የእውነተኛ የእግዚአብሔር ሰው ነው። እግዚአብሔር ከእርሱ ጋር ነው። እግዚአብሔር አብሮት ይሆን ነበር፣ ያደርግ ነበር። እሱ ብቻ አይደለም። እነ ጴጥሮስ እነ ጳውሎስ ከዚህ ሰውዬ ጋር የሚነጻጸሩ አይደለም። አንደኛ ኢየሱስ ክርስቶስ በገዛ ድምፁ የጠራቸው እውነተኛ ሐዋርያት ናቸው። እግዚአብሔር በትክክል በእነዚህ ሰዎች ይንቀሳቀስ ነበር። የሞተ ያስነሳ ነበር፣ የወደቀ ያነሳ ነበር፣ ሽባ ይፈውስ ነበር። አለቀ። እሺ፣ ይሄ ሰውዬ ጨርቁ የሚነካው በምን አይነት እሳቤ ነው? የእሱን ጨርቅ ስንነካ የሆነ ነገር ይሆንልናል ብለው እንደ ጳውሎስ ስለሚያስቡ የሚነካኩት እነዚህ ሰዎች። እውነታው ግን አይደለም ልብሱን ብትነካኩት ራሱ ሰውየው መጥቶ ቢወድቅባችሁ ምንም ሊያደርግ አይችልም። እውነተኛ የእግዚአብሔር ሰው አይደለም እያልኩ ነው እኔ። ያንን ነው።